Subscribe, like, share አድርጉኝ። ለአብዱራህማን ቤተሰብ የሆናችሁ ሁላችሁም እንዳታልፉኝ። እንተ بنفسكم ዋ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአብዱራህማን ቤተሰቦች ሰላም ናችሁ ወይ? እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እና ዛሬ ከብዙ ጊዜ ቆይታ ተመልሼ ወደ ዩቱቤን መጥቻለሁ ማለት ነው። እና አዲስ የሆናችሁ ለአብዱራህማን ቲዩብ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁ ማለት ነው። እና እስካሁን ባለው ያኔ ጭንቅም ላይ ነበርኩኝ። ለምን ቆየ ልትሉ ትችላላችሁ። ያ ወንድሜ እስር ቤት ስለነበረ አሁንም ጨርሰው ስለገቡ ጨርሰው ገብተዋል ማለት ሳይሆን ትንሽ መጀመሪያ የሚጨነቅለት ነበረ ወንድሜ ነበረ። እሱም ሀገር ገብቶልኛል። አሁን ያው አንድ ላይ እንትን ብያለሁ ማለት ነው። ትንሽ ያኔ እረፍት አግኝቻለሁ። መጀመሪያ እሱ እስር ቤት ሆኖ ለእኔ ሲደውልልኝ ወላሂ ምግብ ሁላ አልበላ። እኔ ያኔ አጠገቤ ብዙ ልጆች አሉ። በቃ እነሱን አይቼ ነው እንትን የሚለው እንጂ ከእነሱ ስላለው ጊዜው አልፎልኛል እንጂ በቃ በጣም ነበር እንትን የሚያደርገኝ። ምክንያቱም ልብስ ምናምን እዛ ውስጥ ብዙ ነገር ነው የሚያስፈልገው። እዚህ ደግሞ ውጭ ሰው የሌላቸው ልጆች ደግሞ እንዴት እንደሚሆኑ ወላሂ እኔ እንጃ። ምግብ ብር በመላክ በቃ ምናምን በማድረግ በቃ ይተባበራል ማለት ነው። እዚህ ውጭ ወንድሙ ምናምን ካለ ያው ሁላችሁም ታውቁታላችሁ፣ አዲስ አይደለም ለእናንተ። ያው በሱ ጭንቅ ስላለው ነው። አሁን ያው አንድ ላይ ያኔ እንትን ያው ሀሳቤም ተሰብስቦልኝ ለዛ ነው ከች ያልኩት እላችኋለሁ። እና አሁንም ደግሞ የቀሩትንም በሰላም እንዲገቡ ዱዓ አድርጉላቸው። ወላሂ በጣም ነው የሚያሳዝኑት። በጣም እኔ ወንድሜን ሲጠይቀው ሁል ጊዜ ኧረ እዛማ አሁን ያኔ ለአፉ ይሆናል አፉ እንደዛ ይላል፣ ምን አውቃለሁ። ሳውዲ አረቢያ በቃ በጣም እንዳስጠላው ነው የሚነግረኝ ማለት ነው። እና አሁንም ደግሞ እዛ ሀገር ቤት ሄደው ለመምጣት የሚያስቡ አሉ ማለት ነው። ወላሂ ለእነሱም መልእክት ይሆናል ብዬ ነው ዛሬ የመጣሁት። ምናልባት አንድ ሰው ምንም ነገር አያደርግም። አሁን እኔን ምናልባት አንተ ምን ታውቃለህ ልትሉኝ ትችላላችሁ። ማንኛውም ሰው ሀሳቡን እኔ ያወቅኳትን አውቄያታለሁ ብዬ ያሰብኳትን ነገር አንድ ነገር ከተናገርኩኝ ምናልባት እኔ የተናገርኳትን ነገር ሰምታችሁ ልትናገሩ ትችላላችሁ። ለወንድሞቻችሁ ይሄንን መልእክት አደርሱልኝ ማለት ነው። ምከሯቸው። በቃ በመቆጣት የሆነ በቃ ስልክ ዘግቶ በመውጣት ምናምን በቃ የራሴ ጉዳይ በማለት ሳይሆን መጥተው እዛ የመኑም ላይ ሆኖ እንትን እንዳይሆኑ በመነጋገር በቃ ማሳመን ይኖርባቸዋል ማለት ነው። እንዳይመጡ ለምን ትመጣለህ? አሁን ያኔ ሀገሩ ያው እንዳየኸው ነው። ሌላ ምን አዲስ ነገር አለ? እዛ ሀገር ቤት ራሱ እንዴት ነው ተፍቲሽ ቆሟል ወይ ምናምን ይላሉ። እንቃለሁ ያለኝም ሰው ደግሞ አለ። ስለዚህ እንደዛ ማሰብ የለባቸውም። ለወንድሞቻችሁ ደውላችሁ ንገሩ፣ ከሄዱ በኋላ ተመልሰው እንዳይመጡ። ምናልባት ደግሞ እንትን ካለ በህጋዊ መንገድ ሌላም ሀገር ይሁን በቃ ሀገር አላስቀምጥ ካለ ምን ይደረጋል? በህጋዊ መንገድ መሸኛት ነው ማለት ነው። እዚህ መጥቶ አንደኛ ጀበል ለጀበል ስንንከራተት እባብ ይነድፈናል። ወላሂ እኔ ዘንድሮ ያሳለፍኩትን አልሐምዱሊላህ፣ ያው ሁሉም ነገር ደግሞ ለኸይር ነው። አሁን ኸይር ሆነዋል ወንድሜ ቢያዝም ማለት ነው። እሱም ነገር ገብተዋል አልሐምዱሊላህ። እና ሁሉንም ነገር ለበጎ ነው ብሎ ማለት ነው። ህጋዊ ካልሆናችሁ አንደኛ ጀበል ለጀበል ነው የምትከራተቱት። ምክንያቱም እባብ ሊነድፋችሁ ይችላል፣ ብዙ ነገር ነው ይኖራል ማለት ነው። እዛ ጀበል ላይ ብዙ ብዙ አሲድ ነው ያለው እና በሹርጣ ስንሸሽ እኛ ብዙ ነገር ነው ያሳለፍነው ማለት ነው። ስለዚህ በሹርጣም እንዳንሸሽ በህጋዊ መንገድ ሄደው እንዲሰሩ ለወንድሞቻችሁ ለሁሉም ሰው ያኔ እናንተን ለሚመስል ያኔ አሁን የመን ባህር ላይ መጥቶ በባህር እንትን እንዳይሉ ከፈለጋችሁ ያን መንገድ ማመቻቻት፣ ያን መንገድ ደግሞ እንዲመቻች እነሱ እንዲረጋጉ በመነጋገር መፍትሄ እንትን ማድረግ አለባችሁ። በቃ ወይ ወንድም ወይ ታንሽ ወንድሜ ሊሆን ይችላል፣ ወይ ታላቅ ወንድሜ ሊሆን ይችላል። የራሴ ጉዳይ እኔ ምን አገባኝ፣ ከአሁን በኋላ እንደዚህ አትበለኝ፣ ላ እንደዚህ አትበለው። ምክንያቱም እሱም ተነስቶ መጣ ማለት አንተን ነው የሚጎዳ። ያው ከመጣ ግድ ታነሳዋለህ። ምክንያቱም አጥንትህን ስለሆነ አትጨክንም ማለት ነው። ስለዚህ እንደዛ ማድረግ ሳይሆን በመነጋገር ወንድሞቻችሁን ማሳመን አለባችሁ ለማለት ነው። ተነጋገሩ፣ ንገሯቸው እንዳትመጣ። በቃ በደወልክ ጊዜ ሌላ ነገር ብቻ ማውራት ሳይሆን ሀገር ቤት ራሱ ጠንክረው እንዲሰሩ። ሀገር ቤት በነገራችን ላይ ጠንክራችሁ ከሰራችሁ እዚህም ሰው ሀገር ራሱ ብትመጡ ጠንክራችሁ ነው የምትሰሩት። ምክንያቱም ሀገር ቤት ጠንክራችሁ የሰራችሁት ነገር ከሆነ ሀገር ቤት ዝም ብላችሁ የምትዘሉ ከሆነ እዚህም መጥታችሁ መዝለል ነው የምትፈልጉት ማለት ነው። እና እንደዛ ነው እላችኋለሁ መልእክቴ። ምናልባት የኔን ንግግር አማርኛም ብዙ ስለ እንትን ስለማይገባችሁ በደንብ ቪዲዮውን በደንብ አዳምጡት ማለት ነው። ምንድን ነው በሌላም ሰው አስተርጉሙት ምናልባት። ለማንኛውም ማለት ነው እንደዛ አድርጋችሁ ወንድሞቻችን ማሳመን አለባቸው። በግልምጫ በምናምን አይደለም፣ በምክር ምክር ያኔ ዛሬ ሰውን በማሳመን ነው እንትን የምትሉት።
እዛ አገር ቤት ደግሞ ዝም ብሎ ጫት ለመቃም ሳይሆን እዚህ ከሄዱ በኋላ መጀመሪያ በምን ነበር እስር ቤት አንድ አመት ምናምን ተቀምጦ ከሄዱ እዛ ደግሞ ጫት ምናምን መቃም እንደሌለባቸው ሀገራቸው ላይ ጠንክሮ እንዲሰሩ ለነሱ ምክር መስጠት ይኖርብናል ማለት ነው። እና ይሄንን ነገር እኔም ሰርቼው ሳይሆን ያኔ እቅዴ ነው፣ የራሴ እቅድ ነው። እኔም ለወንድሜ እንደዚህ ብዬ እመክረዋለሁ ብዬ ስላሰብኩ ነው። እኔም ደግሞ ለእናንተ የሚነግራችሁ ማለት ነው። እና እንደዛ ብናደርግ ነው የሚሻለው። የኔዋን ነገር አሁን በነገራችን ላይ በሀገራችን ምን ይባላል? የድሃ ንግግር አይሰማም ይባላል። ሰው ያኔ ማንኛውም ነገር እኔ አውቄያለሁ ብዬ ለራሴ ካስተላለፍኩኝ እናንተ ብትተውቱ ምንም ችግር የለም። እንትን ማድረግ አለባችሁ። ያኔ ንግግሬን ብቻ መስማት እንጂ እኔን ደህንነቴ ወይም ደግሞ የሆነ ነገር ብቻ በጥሩ ቦታ የተቀመጠ የሆነ ነገር ነው ብቻ እናንተ የምትከታተሉት። ስለዚህ ቪዲዮውንም አረዘምኩባችሁ እላችኋለሁ። ሰላማችሁ አላህ ያብዛልኝ። እንደመጣሁም ብቻ ለእናንተ ለመናገር ነው የመጣሁት። አሁንም ቢሆን ለወንድሞቻችሁ ጥሩ ምክር ምከሯቸው። ካልሆነም ተረጋጋ፣ ሌላ ሀገር ሸኝሃለሁ ከትንሽ ጊዜ ቆይታ በኋላ። ምክንያቱም እነሱም ደግሞ እምቢ ብሎ የሚመጡ ከሆነ ወንድም ለወንድሙ ምቀኛ ሆነ ማለት ነው። እኔም ጥሩ ቦታ አልደርስም፣ እሱም ደግሞ ጥሩ ቦታ አይደርስም ማለት ነው። በቃ ሁለታችንም አብረን ወደቅን። ታውቃላችሁ። አሁን እሱ ወይ መንገድ ላይ መጥቶ እኔ ብር ባስገባበት ሰዓት እኔ ቢይዙኝ እሱም እዛ ቀርቷል፣ እኔም እዚህ ቀርቻለሁ። በቃ ያለኝንም የሌለኝንም ተበድሬ ለሱ አስገባ ማለት ነው። እና ማን ነው የተጎዳ? የተጎዳ ነው እኛ ነን። ስለዚህ ያ እንዳይመጣ ካሁኑ መምከር ጥሩ ነው ማለት ነው። ከተመካከርን ከተነጋገርን ሁሉንም ነገር እናሸንፋለን፣ ድህነትንም እናሸንፋለን። በነገራችን ላይ ድህነት ከራሳችን አይደለም የተወለደው፣ አብሮን አይደለም የተወለደው፣ ሁሉም ራቁቱን ነው የተወለደው። ሀብት የመጣው በኋላ ነው። ስለዚህ አሁን አገር ቤት ራሱ ልታዩ ትችላላችሁ። ለምሳሌ ሁሉም ሰው ድሃ ነው። አገር ቤት ሆኖ እኔ የሰው ሀገር እስከተሰደደ ሁሉም ድሃ ነው ማለት ይቻላል። ብቻ አገር ቤት ራሱ ሆኖ ትንሽ የሚሻሉ ሰዎች አሉ። በግብርናም ጠንካራ ይሆናሉ። አባቶቻቸው ጠንካራ ሆነው የአባቶቻቸው ንብረት የራሳቸው መስሏቸው ጭንቅላቸው የጠመዘዙ ሰዎች አሉ። ታውቃላችሁ። እነዛ ልጆች ደግሞ እዚህ ሳውዲ አረቢያ ላይ መጥተው ስራ አይሰሩም። በቃ መጀመሪያ ምክንያቱም ስራ አባት ተብዬው ለሱ አለው፣ እሱ የሰራውን ነገር ብቻ ያከማቻል። አንዳንድ አባቶች ጥሩ ናቸው። አንዳንድ አባቶች ደግሞ ትምህርትም አያስተምሩም። በቃ የሆነ ነገር ዝም ብሎ ማለት ነው ለልጆቻቸው በቃ ጥሩ እንትን።